ተምቹና አሲር ከባድ ችግር ውስጥ ገቡ። አቶ ኖላዊ ያልጠበቁት ሰው ሆኑባቸው። እንዴትስ ብትደፍሩኝ ነው የልጅን ፎቶና መስቀል የወሰዳችሁትም አሏቸው። ሀንዬ በጣም ተጨናነቀች። ሰላም ሰላም የቻናሌ ቤተሰቦች እንዴት ናችሁ? ለቻናሌ አዲስ ሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ስለምታደርጉኝም ከልብ አመሰግናለሁ። የወይዘሮ ሜላት እናት የሀሴትን ፎቶ የእርግብና ሀናን ማመሳሰል ጀመረች። ጭራሽ ፈጽሞ እርግብ አትመስልም። እናም ሀናን መጠራጠርም ጀመረች። እርግብም ለምንድነው እንደዚህ የምታደርጊው ብላ ተናዳ ወጣች። የወይዘሮ ሜላት እናት አሁንም ጥርጣሬዋ እንደቀጠለ ነው። እናም ሰላምዬንም ጠየቀቻት። እኔም ሀና ናት የምትመስለኝ፣ ግን የዲኤን ምርመራ ውጤት እርግብ እንደሆነች ነው የተናገረው አለች። እማዬ ድጋሚ ይህንን ነገር መቀበል አትፈልግም አለች። የወይዘሮ ሜላት እናትም እሱን በእኔ ታዩ ችግር የለውም እኔ ጨርሳለሁኝ አለቻት። እርግብ ወይዘሮ ሜላትን ላናግርሽ እፈልጋለሁኝ አለቻት። ወይዘሮ ሜላት አሁን ምንም አይነት ነገር እንድትነግርኝ አልፈልግም አለች። ምነው ሰሞኑን በጣም ጸባይሽ ተቀይሯል፣ ያው ቤተሰቡ ላይ በሞላ ቢሆንም ግን እኔ ላይ ጠና አለቻት። ወይዘሮ ሜላትም በጣም ተናደደች። እናም ብቻዬን ማሳለፍ ነው የምፈልገው፣ ስለዚህ ተይኝ በቃ ውጭልኝ አለቻት። አቶ መስፍን ሰላምዬን ሀና ጋር ይዘሽኝ ሂጂ አላት። ይዛው ሄደች። እናም ሀናን አገኟት። ሀንዬም ጋሽዬ የተፈጠረ ነገር አለ እንደምን ነው በሰላም ነው አለች። አቶ መስፍን በጣም ብዙ ነገሮች ያስጨንቁታል። እናም ሀናን ግን እስከ ዛሬ ያልሽው ነገር ሁሉ እውነት ነው አላት። አባትሽ ለማሳከም ብለሽ አይደለም ያዋሸሽው ብሎ ሲጠይቃት ሀኒ በጣም ደነገጠች። ሰው እንዴት በዚህ ልክ አባቱን ለማሳከም ብሎ ያዋሻል አለች። እኔ ጥሩ ቤተሰብ ጋር ነው ያደግኩት። ስለዚህ እንደዚህ ብዬ የማዋሽ ልጅ አይደለሁም፣ እውነታው እንደዚህ ነው አለች። እናም አቶ መስፍን በጣም ተወዛገበ። ሁሉንም ነገር ለማጣራትም ሞከረ። እኔ ውስጥ የሚነግረኝ አንቺ ልጅ እንደሆንሽ ነው አላት። ሀኒም በጣም ደነገጠች። ብቻ ሁሉም ነገር ግራ ገብቷቸዋል። እናም ይሄ ነገር ሲፈጠር አቶ ኖላዊ ተደብቆ እያዩ ነበረ። ሀኒ ደግሞ አላየቻቸውም። እናም አቶ ኖላዊ በጣም ተናደዱ። እነሱ ግን ያሰቡት ነገር ሌላ ነበር። ሀኒም ይህን ነገር ጨርሳ ወደ ቤቷ ተመለሰች። አቶ ኖላዊን አባቷን ስታገኛቸው በጣም ተቃይረውባታል። እናም በጣም ደነገጠች። አባዬ ምንድን ነው የተፈጠረ ነገር አለ እንዳለቻቸው፣ እሳቸውም አርፈሽ ቁጭ በይ አሏት እና እንዴት እንደዚህ ታደርጊያለሽ ብለሽ ብለሽ ከሽማግሌ ጋር ጀመርሽ። ሀኒም አረባዬ አንተ እንደምታስበው አይደለም እና አንቺ እንደምታስቢው ነው አሏት። ሀኒም ለማስረዳት ሞከረች። እሳቸው ፎቶና መስቀሉ ስለዛ ጉዳይ ነው ያወራኋቸው አለች። እናም ፎቶና መስቀሉ የአሲር ጓደኛ እንደወሰደም ነገሮቻቸው። በጣም ደነገጡ። ያልጠበቁትም ነገር ተፈጠረ። ምክንያቱም የአሲር ጓደኛ እንደ ልጃቸው ነበረ የሚያዩት። እንዴት እንደዚህም ያደርጋል ብለው ተናደዱ። አሁን ለአሲርና ለጓደኛው ደውለሽ ጥራቸው። ሀኒ በጣም ደነገጠች። እሺ አባዬ እጠራቸዋለሁ፣ ግን ተረጋጋ አለቻቸው። አሲርና ጆሮም ሲደወልላቸው በጣም ደነገጡ። ምክንያቱም አቶ ኖላዊ እንደመጡ ያውቃሉ። እናም እንዴት ብለን ነው ፊታቸውን የምናየው ብለው ግራ ገባቸው። ሰላምዬም እርግብን ምን ነው በጣም ተጨናንቀሻል፣ የተፈጠረ ነገር አለ እንዳለቻት፣ አይ ሰላምዬ እሱንማ ጭንቀቴ ላስረዳሽ ነው የመጣሁት አለቻት። እሺ ምንድን ነው የምታስረጅኝም አለቻት ሰላምዬ። አያቴ ግን ምን አስባ ነው ቀኑን ሙሉ እኔና ሀናን ስታመሳስል የነበረው አለቻት። እንዴ ሀና ትጨነቀበት እንጂ አንቺ ምን አገባሽ? አንቺ እውነት አለኝ ብለሻል። እውነት ካለሽ እግርሽ ሰቅለሽ መተኛት ትችያለሽ። እውነት ከሌለሽ ደግሞ ዛሬውኑ ከዚህ ቤት ውልቅ በይ አለቻት። እናም አንቺም ለሀና እያገዝሽ ነው እንዳለቻት፣ ለሀና እያገዝኩ ሳይሆን እውነት ካለሽ ምንም የሚያጨናንቅ ነገር የለም ብዬ ነው አለቻት። ግን አያቴ ምን አይነት ሴትዮ ናት አለቻት። ቀላ ያለች ወፈር ያለች ነች አለች ሰላምዬ። እናም እርግብ ተናደደች። እርግብም ለወይዘሮ ባዩሽ ደውላ ከዚህ ቤት መውጣት እፈልጋለሁ አለቻት። ወይዘሮ ባዩሽም ነገሮችን እስከምንጨርስ ከዚህ ቤት እንዳትወጪ አለቻት። ምክንያቱም አቶ ይህን ሁሉ ነገር ግን ለምንድን ነው እንደዚህ የምታደርገው አለቻት እርግብ። እንደዚህ የማደርገው ወይዘሮ ሜላት አቶ መስፍንን ወስዳብኝ ነው አለቻት። እናም ነገሮችን ሁሉ እያደረገች ያለችው ወይዘሮ ሜላት ለመበቀል ነው። ወይዘሮ ሜላት ግን ወይዘሮ ባዩሽን እንደ ጓደኛም አብሮ እንዳደገቻትም በጣም ነው የምትወዳት። የወይዘሮ ሜላት እናት አሁንም ቢሆን እርግብን አልተፈታቻትም። እናም እስኪ ቁርስ ሰርተሽ አብልኝ አለቻት። እርግብ አሁን መውጣት እፈልጋለሁ፣ በዚህ ሰዓት መስራት አልፈልግም አለች። ወይዘሮ ሜላት እኔ እሰራለሁኝ አለቻት። የወይዘሮ ሜላት እናትም አርፈሽ ቁጭ በይ፣ እኔ ያልኩት እሷ ነው አለች። እርግብም ተናዳ ትታቸው ወጣች። አይሻት ምን አይነት ልጅ እንደሆነች፣ እኔ ግን ሰላም ሰርታለች ብላ ነገረቻት። ወይዘሮ ሜላት ለዚህ ነዋ ይህን ሁሉ ነገር የምታደርገው እርግብ ልጅ አለመሆኗን ለመናገር ነው አለቻት። እናም የወይዘሮ ሜላት እናት አሁን ዓይንሽን ግለጪ፣ እስከ ዛሬ ዓይንሽን ከድነሻል፣ ምንም ነገር እይታይሽ አይደለም አለቻት። ወይዘሮ ሜላትም በጣም ተናደደች። ያው ከዚህ በኋላ አቶ መስፍንም የምርመራን ውጤት ክትትል እንደሚያደርግ ለሀንዬ ነግሯታል። አሁንም ቢሆን ልጄ ሀና እንደሆነች ነው እየተሰማኝ ያለው። ስለዚህ ምርመራውን ማንም ሊያስቆመኝ አይችልም አለ። ወይዘሮ ሜላትም ከአሁን በኋላ ያው ምንም ብትል አቶ መስፍን የምርመራውን ውጤት ልታስቆመው አትችልም። ሀንዬ አሁን ላይ በጣም ተጨናንቃለች። ምክንያቱም ወላጆችን አገኘኋቸው ማለት አትችልም። እናም ያሳደጋትን አባትም ማስከፋት አትፈልግም። ምንድን ነው የማደርገው እያለችም ብዙ ጊዜ ትጨናነቃለች። ሰላምዬ ትምህርት ልጀምር እንደሆነ ለእናቷ ነገረቻት። እናም አንዳንድ ኮሌጆችም እያናገረች እንደሆነም አሳወቀቻት። ወይዘሮ ሜላትም በጣም ተደሰተች። ሰሞኑን ግን በጣም ተጨናንቄ ስለነበረ ጊዜም ስላልሰጠሁሽ በጣም ይቅርታ አለቻት። ሰላምዬም እኔ እኮ በአንቺ የሚጨክን አንጀት የለኝም አለቻት። እና ይቅርታ አድርገሽልኛል አለቻት። አዎ አለቻት። በጣም ተደሰተች። እና ገንዘብ ያስፈልገኛልም አለች ሰላምዬ። ከዚህ በኋላ እኔ እናትሽ ያለው ምንም ነገር እንድትጨናነቂም ሆነ እንድታስቢ አልፈልግም አለች። የወይዘሮ ሜላት እናት በእርግብ ጉዳይ በጣም ተናደዱ። እንኳን ምግብ መስራት አይደለም ወንፊት ይዘሽ ነይ ብልሽ ይዘሽ መምጣት አለብሽ። እናም እኔ አያትሽ ነኝ፣ ስለዚህ እንደ አያት መከበር አለብኝ አሏት። እርግብም በጣም ይቅርታ ዛሬ ቀጠሮ ስላለብኝ መውጣት አለብኝ እና ከዛ ቦታ ደግሞ መቅረት አልችልም አለቻቸው። የወይዘሮ ሜላት እናት አየሽ ይችን ነው ልጅ የምትዩ አሏትም። ምን አይነት ማህበር ሜላትም ያደገችበት ማህበረሰብ ይሆናልም አለቻት። ያደገች እኮ ጎንደር ነው። እኔ ይች ልጅ አሁንም ቢሆን ምንም አልተመቸኝም አለቻት። ወይዘሮ ሜላት ይህ ሁሉ የምትዩ ይህን ለመናገር ነው እንዳለች። አቶ መስፍንም እኔ ውስጥ እየተሰማኝ ያለው አንቺ እንደሆንሽ ነው ልጅ አሏት። ሀንዬ እሱ ቀስ በቀስ ይደረስበታል አለቻቸው።